بالله ربا،
رضيت بالله ربا،
وبالإسلام دينا،
وبالإسلام دينا።
በአንዳንድ ወንድሞች ጥቆማ እዚህ ቦታ ላይ የሆነ ነገር እንደሚያስፈልግ ነገርኩት። እሱም ለአላህ ብሎ አመነን፣ ፍቃደኛ ሆነ። አልሐምዱሊላህ። የምታዩት ከኋላ ባለ 3 ክፍል መድረሳና ባለ 5 ክፍል መዋለ ህፃናት ኬጂን በገንዘቡ አሰርቷል። አላሁ አክበር።
كم أركان الدين؟ ثلاثة، وهي الإسلام والإيمان والإحسان.
ወንድም አቡ ዘከሪያ እዚህ ጋር ቢኖር ኖሮ ተሰብስበን እናለብሶ ነበር። አካባቢያችን ሳያቅ የዲኑን የእውቀቱን ጉዳይ አንገብግቦት ለዚህ ማህበረሰብ ካለኝ ነገር ላይ ቀንሼ ብሎ ከባህር ማዶ ለዚህ ማህበረሰብ ይህንን የመሰለ ኑር የሆነ መድረሳና አጸደ ህፃናት አበርክቶልናል። ወንድማችን እናመሰግንሃለን።
ይህ መድረሳም ይሁን መዋለ ህፃን የመዋለ ህፃናት መዋያ የተገነባበት ትልቁ ዓላማ አካባቢያችን ላይ ያለው የህፃናት ብዛት consider አድርገን ብቻ ሳይሆን ማህበረሰባችን አሁን ያለበት የእውቀት ማነስ በተለይም በዲኑም በኩል ይሁን።
ወላሂ ያየነው ነገር በጣም ትልቅ ነገር ነው፣ የሚያስደስት ነገር ነው።
በጉራጌ ዞን የተገነባው መድረሳና የአጸደ ሕፃናት ትምህርት ቤት በድምቀት ተመርቋል። በማዕከላዊ ኢትዮጵያ ክልል በጉራጌ ዞን እኖር ወረዳ ማቃና ቀበሌ በዲቸ ኑር መስጂድ የተገነባው የመድረሳና የአጸደ ሕፃናት ትምህርት ቤት በድምቀት ለምርቃት በቅቷል። መድረሳውና የአጸደ ሕፃናት ትምህርት ቤቱ የተገነባው የጉራጌ ዞን ተወላጅ ባልሆነው በአቡ ዘከሪያ የገንዘብ ድጋፍና በኡስታዝ ሳዲቅ ሙሐመድ አቡ ሃይደር አስተባባሪነት መሆኑም በምረቃት ስነ ስርዓቱ ላይ ተገልጿል። በምረቃ ስነ ስርዓቱ ላይ የተገኙት የወሄመያ የልማትና በጎ አድራጎት ማህበር ስራ አስኪያጅ የሆኑት አቶ ጀማል ከድር እንደገለጹት ይህ መድረሳና አጸደ ሕፃናት ትምህርት ቤት እውን እንዲሆን አስተዋጽኦ ላበረከተው ለኡስታዝ ሳዲቅ ሙሐመድ አቡ ሃይደር እና አለል ኸይር በመሆን ላሰራው በጀርመን ሀገር ለሚገኘው አቡ ዘከሪያ ላቅ ያለ ምስጋናቸውን አቅርበዋል።
በዲቸ ኑር መስጂድ ላይ የመድረሳና የአጸደ ህፃናት ልዩ የምረቃ ፕሮግራም እንኳን በደህና መጣችሁ።
ጥሪያችን አክብራችሁ የመጣችሁ ወንድሞችና እህቶቼ እንኳን ደህና መጣችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ፕሮግራም ዛሬ ፊት ለፊታችሁ ላይ ቆሜ እንደምታዩኝም ለማቅረብ የፈለኩት ወይም እናንተ እንድታደሙ የፈለግንበት ፕሮግራም አንደኛ በዚሁ አካባቢ specially በእነሞር ወረዳ አካባቢ ልዩ የሆነ የህፃናት የቁርአን መድረሳና እንዲሁም እዚሁ አካባቢ ያልተለመደ ለመጀመሪያ ጊዜ እንደ ወረዳም እንደ አካባቢም ለህፃናት መቆያ መዋለ ህፃናት መድረሳ ለማስመረቅ በቅታችሁም ዛሬ ከኛ ጋር ስለተገናኛችሁ አሁንም እንኳን ደስ ያላችሁ ለለው አልሐምዱሊላህ ረብል ዓለሚን። ይህ መድረሳም ይሁን መዋለ ህፃን የመዋለ ህፃናት መዋያ የተገነባበት ትልቁ ዓላማ አካባቢያችን ላይ ያለው የህፃናት ብዛት consider አድርገን ብቻ ሳይሆን ማህበረሰባችን አሁን ያለበት የእውቀት ማነስ በተለይም በዲኑም በኩል ይሁን በትምህርት በዘመናዊም ትምህርትም ይሁን ያለውን የእውቀት ማነስ አናሳ በመሆኑና ልጆች ከመጀመሪያ ጀምሮ ታንጾ መውጣት ስላለባቸው ይህን በማሰብ ባገኘነው ፉርሳ ወይም አላህ በሰጠን አጋጣሚ ይህን መድረሳና መዋለ ህፃናት ለመገንባት ተችለዋል። ይህ መዋለ ህፃናትም ይሁን መድረሳ ለመገንባት የተወሰኑ ያህል ውጣ ውረዶች ቢኖሩትም ከአንድ በላይ ከአንድ ዓመት አካባቢ ሆነው ይፈጅተዋል። ይህም በእኛ አካባቢ ተወላጅ ባልሆነ በወንድም ዘከሪያ አማካይነት በኡስታዝ አቡ ሀይደር አላህ እድሜው ያቆይልንና በሱ አስተባባሪነት የተገነባው ይህ መድረሳ ለመመረቅ በቅተናል፣ በቅታችኋል። አሁንም በድጋሚ አልሐምዱሊላህ ረብል ዓለሚን።
ስለዚህ ይህ መድረሳ መሰራቱ አግባብነት አለው ብለን ካመንን ነገ ይህ መድረሳ የሚሆን መዋለ ህፃናት ሊያምር የሚችለው፣ ውጤታማ የሚሆን የሚችለው ሁላችንም ባለን ጊዜ እውቀትና ገንዘብ ተረባርበን ማቆየት ስንችል፣ እዚህ አካባቢ ያላችሁ እናቶች፣ አባቶች፣ ወንድሞች ልጆቻችሁን ወደዚህ መድረሳና ወደዚህ መዋለ ህፃናት ስትልኩ፣ ልካችሁ ክትትል ስታደርጉ፣ የሚያስፈልገው ነገር ካለ፣ የጎደለው ነገር ካለ ለማሟላት ፈቃደኛ ሆነን ከጎን ስንቆም ብቻ ነው ይህ መድረሳ ትርጉም የሚኖረው ማለት ነው። ስለዚህ ይህ መድረሳ ዛሬ ተገንብቷልና ለረጅም ጊዜ እንድንገለገልበት የአካባቢው ማህበረሰብ፣ የመንግስት አካላትም ሁላችንም አስተዋጽኦ ስለሚፈልግ፣ ምናልባት ይህ መድረሳ ቆሟል፣ የሚያስፈልጉት ብዙ ነገሮች ይኖሩታልና ከዚህ በኋላ ምናልባት መድረሳው አካባቢ አልሐምዱሊላህ ኡስታዝ በተቻለው መጠን ለማሟላት ሞክሯል። Already አሁን ኡስታዝም ተቀጥሯል። አንድ ወር ሊሞላው ነው ትምህርት ከጀመሩ ወይም ደርስ ከጀመሩ። ትምህርት ቤቱ አካባቢ ግን መዋለ ህፃናቶቹ አካባቢ ተገንብተዋል። የሚጎላቸው ነገሮች አሉ። ለምሳሌ የተማሪዎች መቀመጫ ወንበር የለም። ሽንት ቤት ለልጆች የሚመጥን፣ ልጆቻችንን የሚመጥን የሽንት ቤት ችግር አለ፣ አልተገነባምና እነዚህ የጎደሉ ብዙ ነገሮች አሉ። መጫወቻዎች ያስፈልጓል ልጆቹን። እነዚህ ነገሮች ለማሟላት ያው ሁላችንም መረባረብ ያስፈልጋልና ተገንብተዋል። ዘንድሮ አላህ ካለ ትምህርት ይጀምራል። የጎደሉት ነገር አሟልተን ነገር በተሻለ መጠን ትምህርት ቤቱን ወደፊት ለማድረግ የተሻለ እድሜ እንዲኖረው፣ የተሻለ ልጆች እንዲወጡ የሁላችንም ርብርብ ማድረግ ያስፈልጋል። አላህ በሰራነው እንድንቀበል ያድርገን። ኡስታዛችንም ይህን አስተዋጽኦ ያደረክልን ወንድም ዘከርያስንም ረጅም እድሜ ከረጅም ጤና ጋር እንመኝለታለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بسم الله الصلاة والسلام على رسول الله. أذكار. كم أركان الدين؟
ثلاثة.
وهي
الإسلام والإيمان والإحسان.
كم أركان الإسلام؟
خمسة.
وهي
أشهد أن لا إله إلا الله وأشهد أن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج البيت من استطاع إليه سبيلا.
كم أركان الإيمان؟
ستة.
وهي
أن تؤمن بالله وملائكته وكتبه ورسله واليوم الآخر وبالقدر خيره وشره من الله تعالى.
الإحسان أن تعبد الله كأنك تراه، فإن لم تكن تراه فإنه يراك.
ኡስታዝ ሳዲቅ ሙሐመድ አቡ አይደር እንዳሉት በጉራጌ ዞን ያንዣበበውን የአክፍሮት ኃይላት እንቅስቃሴ ለመመከት መድረሳና ልጆች የሚማሩበት ትምህርት ቤት መገንባት ወሳኝ መሆኑን ተናግረዋል። አክለውም በዲቸ ኑር መስጂድ የተገነባው የመድረሳና አጸደ ሕፃናት ያስገነባውን አቡ ዘከሪያ ምንም እንኳን የጉራጌ ተወላጅ ባይሆንም ልጆች የሚቀሩበትና የሚማሩበት ትምህርት ቤት እንዲገነባ ያደረገው ድጋፍ ከፍተኛ ነው ብለዋል።
ከሁሉ በፊት የዛሬን ቀን በዚህ ባማረ በደመቀ መልኩ ለማየት መድረሳውም ትምህርት ቤቱም መስጂዱም እንደዚህ አምሮ የምርቃት ቀኑን እዚህ ለመገኘት ለወፈቀንና ላበቃን የሰማይና የምድር ጌታ ለሆነው አምላካችን አላህ ክብር ምስጋና የተገባው ይሁን። አልሐምዱሊላህ ረቢል ዓለሚን። አሁንም ይህንኑ ጌታችንን የውጫዊው ግንባታ ድንጋዩ፣ ጭቃው፣ ብሎኬቱ እንዲህ አምሮ እንዳሳየን ውስጣዊውን ግንባታ በተውሂድ በዒባዳ በዚክር የሚዋብ አላህ ያደርግልን። መስጂድ ማለት ምድር ላይ ካሉ ስፍራዎች ሁሉ አላህ ዘንድ እጅግ ተወዳጅ የሆነ ስፍራ ነው። ረሱል ዓለይሂ ሰላቱ ወሰላም አሐቡል ቢላዲ ኢለላህ መሳጂዱሃ ይላሉ። ከቦታዎች፣ ከስፍራዎች፣ ከሀገሮች ሁሉ አላህ ዘንድ ተወዳጅ የሆነ ስፍራ መስጂድ ነው። እንደ መስጂድ ተወዳጅ የሆነ ቦታ የለም ነው። አላህ የሚዘከርበት፣ ለሱ ብቻ የሚሰገድበት፣ የሱ ታላቅነት የሚወሳ፣ ቃሉ የሚነበብበት ቦታ በመሆኑ ምድር ላይ ካሉ ቦታዎች ሁሉ እንደ መስጂድ ተወዳጅ የለም። ወአብገዱል ቢላዲ ኢለላህ አስዋቁሃ አሉ መልእክተኛው። ቀጠሉና አላህ ዘንድ ከቦታዎች ከስፍራዎች ሁሉ የተጠላ አስቀያሚ ስፍራ ማለት የገበያ ቦታ ነው አሉ። ለምን? ሰው ሲሸጥ፣ ሲነግድ፣ ሲገዛ ማታለል፣ ማጭበርበር፣ መስረቅ፣ መዝረፍ የመሳሰለው ነገር በስፋት የሚካሄድበት ቦታ ስለሆነ አላህ ዘንድ የተጠላ ቦታ የገበያ ቦታ ነው። መሳጂዶች ደግሞ የተወደዱ ናቸው ነው። አልሐምዱሊላህ። ታዲያ ይህንን መሰረት በማድረግ በኢስላም ብቻ የሚገናኘን አንድ ወንድማችን፣ በዘር ከኛ ጋር የማይገናኝ፣ በቋንቋ በኑሮም በየትኛውም መልኩ እናንተን አያውቃችሁ እናንተም አታውቁት። እሱ የሚኖረው በአውሮፓ ወደ ጀርመን አካባቢ ነው። ድንገት በሆነ ኸይር ስራ ጉዳይ ሲያናግረኝ ያው አላህም መጀመሪያ በአዘል የጻፈውና የወፈቀው ይሄ ስፍራ ስለነበር በአንዳንድ ወንድሞች ጥቆማ እዚህ ቦታ ላይ የሆነ ነገር እንደሚያስፈልግ ነገርኩት። እሱም ለአላህ ብሎ አመነን፣ ፍቃደኛ ሆነ። አልሐምዱሊላህ። የምታዩት ከኋላ ባለ 3 ክፍል መድረሳና ባለ 5 ክፍል መዋለ ህፃናት KG ን በገንዘቡ አሰርቷል። አላሁ አክበር፣ አላህ ይቀበለው። በአኼራ በኸይር ስራ ሚዛኑ ያደርግለት። ነገ የውሙል ቂያማ ልጆችና ገንዘብ በማይጠቅሙበት ቀን አላህ ለሱ ጠቃሚ ያደርገው። እና ይህ ወንድማችን እንግዲህ ዋናው በተለይ ልቡ የተነሳሳው የዛኔ የዳዕዋ ፕሮግራም እዚህ አዘጋጅተን ካስታወሳችሁ ህፃናትም ተሰብስበው ቁርአን ይቀሩ ነበር። እነዚህ ህፃናት የሚያስተምራቸው ኡስታዝ የላቸውም፣ ትምህርት ቤትም የላቸውም። የአክፍሮት ኃይላት ነገ ቦታው ላይ ግንባታ ካደረጉ ትምህርቱን ብቻ ሳይሆን ዲናቸውንም ይነጥቋቸዋልና በማለት ሳናግረው ነው ፍቃደኛ ሆኖ አልሐምዱሊላህ የሰራው ማለት ነው። እናም ይኸው ዛሬ ለምርቃቱ ቀን በቅተናል። እነሱ ገንዘባቸውን አውጥተው ዋጅባቸውን ተወጥተዋል። አሁን የቀረው ዋጅብ የአካባቢው ሰዎች ናችሁ። እናንተ ናችሁ የመስጊዱ ብርሃን፣ እናንተ ናችሁ የመስጊዱ ኑር። ካልሰገዳችሁበት፣ ልጆቻችሁን ወደ ቁርአን ቤት ልካችሁ ቁርአን እንዲቀሩ ካላደረጋችሁ ይሄ ቤት ከሌላው ቤት በምን ይለያል? ስለዚህ ዋናው በቀን 5 ጊዜ ሰላት እንድትሰግዱ፣ ማታ ማታ ከመግሪብ እስከ ዒሻ ቁጭ ብላችሁ ስለ ዲናችሁ ለዱንያም ለአኼራም የሚጠቅማችሁን ነገር እንድትሰሙበት፣ ልጆቻችሁን ወደ ቁርአን ቤት ልካችሁ ደግሞ ቁርአንን አሊፍ ባ ብለው እንዲጀምሩበት እንዲቀሩ ማድረግ የእናንተ ግዳጅ ይሆናል። ቃል ገብታችኋል። ይሄን ያው ቅድምም ወንድማችን ተናግሯል። ኡስታዙ ከተቀጠረ ወር ሊሞላው ነው። እናንተም ልጆቻችሁን ልካችሁ ወደ 80 የሚጠጉ ልጆች እየቀሩ ነው። ከዚህም በላይ ገና ያስፈልጋል። የእናንተን ውጤት ለወንድማችን ካሳየ ነው ነገ ምናልባትም ሶስተኛ አራተኛ ሊሰራ ይችላል። ኢንሻአላህ አላህ ይወፍቀው። ስለዚህ እኔ ብዙ መልእክት ማስፋት አልፈልግም። ዋናው ነገር ወደዚህ ዱንያ ለምን እንደመጣን ወዴት እንደምንጓዝ ሁሌም መርሳት የለብንም። አላህ በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 185 ላይ አዑዙ ቢላሂ ሚነ ሸይጣን ረጂም ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ የተባለች በጠቅላላ ሞትን ቀማሽ ናት ይላል። እዚህ ዱንያ ላይ ዘላለም አንኖርም። ነገ መሞታችን ወደ አፈር መግባታችን አይቀርም። ከሰማይ በታች ያለ ፍጥረት በጠቅላላ ሞትን ቀማሽ ነው። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ እያንዳንዳችሁ የሥራችሁ ዋጋ ምንዳው ተሞልቶ የሚሰጣችሁ ነገ የውሙል ቂያማ ነው። ኸይር የሰራም ሸር የሰራም ዋጋውን ያገኛል። ታዲያ የዛኔ فمن زحزح عن النار وأدخل الجنة፣ ከጀሃነም እሳት በአላህ ራህመት እንዲርቅ የተደረገ ሰውና በአላህ ተውፊቅ ጀነት የገባ ሰው፣ አላህ ያስገባን፣ فقد فاز፣ በእርግጥም ስኬታማ ሆነ ይላል። ትልቁ ስኬት ትልቁ እድል ከጀሃነም እሳት ተርፎ ጀነት መግባት ነው። የዱንያ ህይወት ከሆነ ግን وما الحياة الدنيا إلا متاع الغرور፣ የዱንያ ህይወት ጊዜያዊ መጠቃቀሚያ ማታለያ፣ ሽንገላ የበዛበት እንጂ ሌላ አይደለም ነው ያለው። አይቀጥልም። ዱንያ ዛሬ መጣች ስትባል ነገ ትሄዳለች። ዛሬ ማግኘት ካለ ነገ ማጣት አለ። ዛሬ ደስታ ካለ ነገ ሐዘን ይኖራል። ዛሬ ጤናማ ከሆነን ነገ በበሽታ እንፈተናለን። ዛሬ በህይወት ካለን ነገ እንሞታለን። የዱንያ ህይወት ዘለቄታ የሌለው ጊዜያዊ ነው። እሱም የማይጨበጥ ማታለያ የበዛበት ነው። የአኼራው ግን ተስፋ ያለው ዋስትና የተሰጠው ነው። የጀነት ሰዎች ጀነት ከገቡ يا أهل الجنة خلود فلا موت፣ ሁሌ መዘውተር ነው፣ ሞት የለም። የጀነት ሰዎች ጀነት ከገቡ ሁሌም ጤና ነው፣ በሽታ የለም። ሁሌም ማግኘት ነው፣ ማጣት የለም።
ሁሌ መብላት መጠጣት ነው፣ መራብ መጠማት የለም። ስለዚህ እንዲህ አይነቱን ህይወት ለማግኘት ዛሬ ዱንያ ላይ አላህን ልንገዛ ለሱ ሰላት ልንሰግድ ተፈጥረናልና በሰላታችሁ ጠንክሩ፣ አላህን ብቻ ተገዙ፣ በአላህ ላይ ሌላን አትጨምሩ፣ በላኢላሃ ኢላላህ እምነታችሁ ጽኑ። ለስንዴ ለዘይት ብለን እምነታችንን መቀየር ጀሃነም እሳትን መግዛት የለብንም። ዛሬ በኢስላም ከጸናን ነገ የውሙል ቂያማም አላህ በጀነት እዚህ እንደተሰባሰብነው አላህ ያሰባስበናል። አላህ በጀነት ይሰብስበን። በኢስላም ላይ አጽንቶ በኢስላም ላይ ይግደለን። ላኢላሃ ኢላላህን የመጨረሻ ንግግራችን አላህ ያድርግልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በመጨረሻም በሆይሚያ የልማትና በጎ አድራጎት ማህበርና በመቃና ቀበሌ በዲቸ ኑር መስጂድ ወጣቶች ጀማ አማካኝነት መድረሳው እንዲገነባ ከፍተኛ አስተዋጽኦ ላበረከቱ አካላት የምስጋናና የእውቅና ሰርተፍኬት በማበርከት ዝግጅቱ ተጠናቋል።
ቀበሌ ሙስሊም ወጣቶች የሚል ወሄሚያ ልማትና በጎ አድራጎት ይህን የመሰለ ሽልማት አዘጋጅተዋል። ወሄሚያ ልማትና በጎ አድራጎት ማህበር የአካባቢ ማህበረሰብ ያለበትን ዘርፈ ብዙ ችግሮችን ለመቅረፍ በምታደርጉት እንቅስቃሴ ላይ ከፍተኛ በሆነ የባለቤትነት ስሜት ላደረጋችሁት ላቅ ያለ ደስታችን አክብሮታችን የቀለጽን ይህንን የምስጋና የምስክር ወረቀት አበርክተንሎታል። እናመሰግናችኋለን። በርቱ። የማቃናና የዲቸ ወጣቶች ከልብ እናመሰግናለን። በርቱ ይላሉ። አላሁ አክበር፣ አላሁ አክበር። ለተወዳጁ ኡስታዝ አቡ ሃይደር አላሁ አክበር፣ አላሁ አክበር። ስጦታው ትንሽ ሊሆን ይችላል። ኡስታዛችን ማክበር ግን ከኛ ይጠበቃል። የሰውን ያላመሰገነ አላህን አያመሰግንም በሚለው መርሃችን እነሆ ኡስታዛችን እኛም እናከብረዋለን። አላሁ አክበር፣ አላሁ አክበር። በሀገሪቱ ሁሉ በሚሰራቸው በጎ ስራዎች ሁሉ እኛም ከልብ እናመሰግነዋለን። ከልብ ምስጋናችን ላቅ ያለ ነው። አላህ ያክብርልን፣ እድሜህን ያርዝምልን። አላሁ አክበር። ወንድም ዘከሪያን አቡ ዘከሪያን ተወክሎ ያው ኡስታዝ አቡ ሃይደርን ይለብሰዋል ማለት ነው። ወንድም አቡ ዘከሪያ እዚህ ጋር ቢኖር ኖሮ ተሰብስበን እናለብሰው ነበር። አካባቢያችን ሳያቅ የዲኑን የእውቀቱን ጉዳይ አንገብግቦት ለዚህ ማህበረሰብ ካለኝ ነገር ላይ ቀንሼ ብሎ ከባህር ማዶ ለዚህ ማህበረሰብ ይህንን የመሰለ ኑር የሆነ መድረሳና አጸደ ህፃናት አበርክቶልናል። ወንድማችን እናመሰግንሃለን። አላህ ያቆይልን፣ ዱንያህንም ቤትህንም ይባርክልህ እንላለን። አላሁ አክበር፣ አላሁ አክበር። በቀጣይነት የማደርገው ሶስተኛ ተሸላሚያችን የሚሆኑት ይህንን የሚመስል ለዚህ ለጉራጌ ማህበረሰብ ለእነሞርና አካባቢዋ ለማቃና ቀበሌ ብቻ ሳይሆን ለመላው ጉራጌ ሊያገለግል የሚችል ለመላው ኢትዮጵያ አሊሞች ሊፈሩበት በእውቀት የተካኑ ትውልድ እንዲፈራበት በሚል ያላቸውን ይዞታ ያላቸውን ቦታ ለዚህ ለእውቀት ማዕከል ለዲን ማዕከል ሳይሰስቱ ምንም ነገር ቅር ሳይላቸው ደስተኛ ሆኖ ይህን የመሰለ ቦታ ለዲን ተቋሜ ብለው ጀባ ያሉን አባታችን አህመዲን ከድር አላሁ አክበር፣ አላሁ አክበር። ይህንን ሽልማት ለዱንያ ሳንሰስት ያለንን ነገር ለዲን መስጠት እንዳለብን አባታችን አሳይተውናል። አላሁ አክበር።
አልሐምዱሊላህ ረቢል ዓለሚን። እንኳን ለዚህ ለተባረከ ቀን አላህ አደረሳችሁ። ወላሂ ያየነው ነገር በጣም ትልቅ ነገር ነው፣ የሚያስደስት ነገር ነው። እኛ እንደ አዲስ አበባ እስልምና ጉዳዮች ምክር ቤት የተለያዩ ማህበራቶችን አደራጅተናል። ከ90 ማህበራት በላይ በየቦታው ተደራጅቶ በተለያዩ ኸይር ስራዎች ይንቀሳቀሳሉ። ወሄሚያ ግን ወሄሚያ በጎ አድራጎት ግን ለየት ያለ በጎ አድራጎት ነው። ከአዲስ አበባ ድረስ መጥቶ ብዙዎቹ እኛ ያደራጀናቸው ማህበራቶችና ድርጅቶች እዛው አዲስ አበባ አካባቢ የሚንቀሳቀሱ ናቸው። ወሄሚያ ግን ይህን ያህል ቦታ መጥቶ ስንት ኪሎ ሜትር መጥቶ ይህንን ህዝብ ይህንን የመሰለ ነገር ኸይሩኩም መን ተዓለመ አልቁርአነ ወአለማ የተባለበትን ቁርአን የሚቀራበትን ቦታ፣ ልጆች የሚማሩበትን ቦታ፣ ልጆች የሚያውቁበትን ቦታ በማስተባበር ማለት ነው ትልቅ ድርሻ ያላቸው በጎ አድራጎት ማህበራት ስለሆኑ አንዴ አመስግኑልኝ። በመቀጠል ዋናው ነገር ኡስታዝ አቡ ሃይደር ትልቅ አባታችን ነው፣ ትልቅ ወንድማችን ነው። ትልቅ ስራ እየሰራ ነው።
በየቦታው እየዞረ የሚያደርጋቸው ነገሮች ሙስሊሙ ወደ ሌላ ወደ ተሳሳተ ነገር እንዳይገባ፣ ከሌሎች እምነቶች ጋር ትክክለኛውን መንገድ እንዲይዙ የሚያስተላልፋቸው ጥሪዎች በጣም ትልቅ ናቸው። ብዙ ጊዜ ስናየው የነበረው ኡስታዝ አቡ ሀይደርን አላባ አካባቢ ነበረ። አሁን ደግሞ ኢንሻአላህ ይሄ እነሞርም ያስፈልገዋል ብሎ ፊቱ ወደዚህ አዙረዋል። እዚሁ አላህ ያሰንብትልን። አዎ፣ እዚህ ቦታ ላይ ብዙ መሰራት ያለበት ነገር አለ። አላባ ላይ የሚሰራ ነገሮች ሁሉ እንደቀጠሉ ሆኖ እዚህም ብዙ ነገሮች አሉ። እኔ ጋ ባለፈው ጊዜ ራሱ በዚህ ጉዳይ ላይ ከእነሞር ወረዳ ብሎ የመጡና በየመስጊዱ ላይ የሚዞሩ በጣም ብዙ ሙስሊም ማህበረሰቦች ወደ ሌላ ሃይማኖት እየሄዱ እንደሆነ፣ ሌላ ቦታ ላይ አሁን ሲዳማ ላይ፣ አላባ ላይ፣ ሀዲያ ላይ ስናይ ከሌላ ሃይማኖቶች ወደ እስልምና ወደ ብርሃን እየመጡ ነው ያሉት። እዚህ ደግሞ አካባቢ ከዚህ ከማይሆኑ ነገሮች እየሆኑ ስለሆነ እዚህ ቦታ ላይ አትኩሮት ይሰጣል ብዬ አስባለሁ። አላህ እንግዲህ ኸይር ጀዛቸውን ለአቡ ዘከሪያም ትልቅ ወንድማችን ነው። እንግዲህ ያው ሰደቀቱል ጃሪያ ነው። ይሄ ነገ አኺራ ላይ የሚመሰክርለት ነው። አላህ አጅሩን ምንዳውን በአኺራ የሚከፍለው በዱንያ የሚከፍለው አላህ ያርግለት ኢንሻአላህ። ለዚህ ደግሞ ሰበብ ሆነው አቡ ሀይደር ይህንን በማስተባበር በማሳመን ያመጡት እሳቸው ናቸውና እሳቸውም ባይኖሩ ወንድማችን ባይኖሩ ይህን እድል አናገኝም። አላህ እድሜውን ጠዊል ያደርግልን፣ ሪዝቁን አላህ ያስፋለት፣ ኢማኑን አላህ ይጨምርለት፣ ሀይባውን አላህ ቢስሚላህ መልበሰል ሀይባ አላህ ያልብሰው። ትልቅ ነገር ነው። ካሪዝማ የሚባል ነገር አለ፣ ሀይባ የሚባል ነገር አለ እና የተፈጠረለት እሱ ለእንደዚህ አይነት ነገር ነውና አላህ ሀያቱን ያቆይልን። ቢስሚላህ እነዚህ ወንድሞችንም ወሄሚያ ልማትም ከዚህ በላይ ደግሞ የሚሰሩ፣ በዚህ ብቻ ሳይብቃቁ፣ ይሄ ትልቅ ነገር ነው፣ ትልቅ ስራ ነው። ከዚህ በላይ ደግሞ ብዙ የሚሰሩ አንዳንድ ድርጅቶች፣ አንዳንድ ማህበሮች ሲዋቀሩ ሰፈርን አብነት አድርገው ነው። ከሰፈራቸው ችግር ይነሱና ወረዳ ይደርሳሉ፣ ክፍለ ከተማ ይደርሳሉ፣ ዞን ይደርሳሉ፣ እንደ ሀገር ይጠራሉ። ከዛ በኋላ እንደ ዓለም በቃ የታወቁ ፋውንዴሽን ሆነው ይወጣሉና እንደዛ አላህ ያርጋቸው። ሀያታቸውንም አላህ ያርዝማቸው፣ እጃቸውንም ሰፊ አላህ ያደርግላቸው። ቢስሚላህ እናንተም ደግሞ ይሄን ነገር ተሰርቶላችሁ ነገ ተጠያቂዎቹ እናንተ ናችሁ። ዛሬ እዚህ መስጊድ ተገንብቶላችኋል፣ መድረሳ ተገንብቶላችኋል። አራት ክፍል መዋለ ህጻናት ነው። መዋለ ህጻናቱን ቢያንስ 180 200 የሚሆን ወጣት ነው የሚያስፈልገው። አንድም ወጣት ቤት መቅረት የለበትም። መቅራት አለበት፣ ማወቅ አለበት። አባት እናት ልጅ ከተወለደ በኋላ ማስቀራትና ማሳወቅ ግዴታ ነው፣ ዋጅቡ ነው። ካወቀ በኋላ እሱ እንትን ካለ ችግር የለውም። አሁን ብዙዎቹ እያመለጡ ያሉን ሳያውቁ ነው። ያላወቀን ሰው ደግሞ ችግር ነው የሚሆንብንና እሱ ላይ ትልቅ አማና ተጥሎባችኋል። እናንተም በዚህ አማናችሁን የምትወጡ አላህ ያርጋችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ቢስሚላህ። ያው የመን ውስጥ የተከሰተ ክስተት ነው ይላል። ይሰማል አይደል? እናንተ ያው ዲቼ ውስጥ የተከሰተ ብላችሁ ውሰዱት። ልጀምር። የመን ውስጥ ዘማር የተባለ ቦታ ላይ አንድ መስጂድ ውስጥ የተከሰተ ክስተት ነው ይላል። ይህ ክስተት እዚያው መስጂድ ውስጥ ሰፈል አወል ላይ የመጀመሪያው ሰፍ ላይ ቆሞ ሲሰግድ የነበረ አንድ ሰጋጅ ነው የሚያስተላልፍልን። እናም ይህ ሰው እንዲህ ይለናል። አንድ ሰው ይሞትና ተሰግዶበት ተቀበረ። አላህ ይማረው አትሉም? ከዛ ከኢሻ ሰላት በኋላ ጀናዛ መሸከሚያውን ሊመልሱት ይዘውት ወደ መስጂድ ሲመጡ ሰዓቱ ሄዶ ስለነበር መስጂዱ ተዘግቷል። ስለዚህ ኻዲሞች ለፈጅር ሰላት ሲመጡ እንዲያነሱት በሚል ጀናዛ መሸከሚያውን ከመስጂዱ በር ከደረጃ ላይ ያስቀምጡታል። ነገር ግን ሌሊት 9 ሰዓት ተኩል አካባቢ አንድ ሰውዬ ወደ መስጂዱ ሲመጣ መስጂዱ ዝግ ሆኖና በረንዳው ተከፍቶ አገኘው። የተወሰነ ቢጠብቅም መስጂዱን የሚከፍትለት ሰው አጣ። ብርዱ በጣም ሲበረታበት ዞር ብሎ ሲያይ ጀናዛ መሸከሚያውን ካጠገቡ አገኘው። በውስጡም ብርድ ልብስ ነገር አለ። እናም ይህ ሰው አገኘው ብሎ ጀናዛ መሸከሚያው ውስጥ ብርድ ልብሱን ለብሶ ለጥ ብሎ እንቅልፉን ተኛ። አባቴ በብርድ ደንዝዞ የነበረው ሰውነቱ ትንሽ ምቾት ሲያገኝ ነፍሱንም አያውቅ ለጥ ብሎ ተኝቶልሃል። ትንሽ እንደቆየ የመስጂዱ ኻዲም መጥቶ መስጂዱን ሊከፍት ሲል በረንዳ ላይ ከጀናዛ መሸከሚያው ላይ የተኛ አንድ ሰውዬ ይመለከታል። ከፈጅር በኋላ ሊሰገድበት ያመጡት ጀናዛ መሰለው። ከኋላውም ሌሎች ሰዎች መጥቶ ግማሹ ሽንት ቤት፣ ሌላው ውዱእ ሊያደርግ ይሄዳሉ።
ይህ በረንዳ ላይ ተኝቶ የሚያዩት ሰውዬ ወይም ጀናዛ ደግሞ ሁሉም ቀድመውኝ የመጡ ሰዎች ሊሰገድበት ያመጡት ጀናዛ ነው ብሎ ያስባል በውስጡ። በዚያ ላይ ፈጅር ነው። ሰው ከእንቅልፉ ተነስቶ እየመጣ ነው ያለው። ገና በደንብ ያልነቃ ህዝብ ነው። ሊሰገድበት የመጣ ጀናዛ ይሆናል በማለት ተጋግዘው ወደ መስጂድ ኢማሙ ጋር ወደ ሚህራብ አስገቡት። ብርድ የቀጠቀጠው ሰውዬ ሲሸከሙት አያውቅ ተኝቷል። ሰዎቹም የማን ይሁን ብለው አይጠይቁ፣ ገና ከእንቅልፋቸው በደንብ አልነቁም። እናም ተሸክመው መስጊድ ውስጥ አስገቡት። ፈጅር አዛን ብሎ ለመስገድ ወደ 50 የሚሆኑ ሰዎች ተሰበሰቡ። ይህንን ታሪክ የሚያስተላልፍልን ሰው እኔም ከሰጋጆቹ አንዱ ነኝ፣ የመጀመሪያው ሰፍ ላይ ነበርኩ ይላል። ከፈርድ በኋላ ልንሰግድበት ጀናዛው ከፊት ተደርጎ የፈጅር ሰላት እየሰገድን ነው። ልክ ለሁለተኛው ረክዓ ስንነሳ ጀናዛው ሲንቀሳቀስ አየው። ጀናዛው ሲንቀሳቀስ አየው። እንዴ አይኔ ነው ወይስ ምንድን ነው ብዬ አይኔን አበስኩ፣ ጨፍኜም ገለጥኩ። መንቀሳቀሱን ግን አልተወም። በቃ እንቅልፍ አልለቀቀኝም ይሆናል ብዬ አሰብኩ። ነገር ግን ጀናዛ መሸከሚያው በደንብ መንቀሳቀስ ጀመረ። ያኔ መረባበሽና መፍራት ጀመርኩ። ይህ የተኛው ሰውዬ ከብርድ ልብሱ ውስጥ ድንገት አንገቱን አውጥቶ ሰገዳችሁ ብሎ ጠየቀ። ያኔ ሁሉም ሰዎች ደንግጦ መተረማመስና መሮጥ ጀመሩ። እኔም አጠገቤ ከነበረው በር ወጥቼ በባዶ እግሬ ሮጥኩኝ። ወደ 1 ኪሎ ሜትር ያክል የሚርቀውን ቤቴን በትንሽ ደቂቃዎች ነው የደረስኩት። ደግሞም ባዶ እግሬ መሆኔንም የማውቀው ነገር የለም። ኢማሙም ሲያየው ደንግጦ መሬት ላይ ይወድቃል። ሌሎች ሰዎች ግማሹ ከግድግዳ ጋር ይጋጫል። ሌላው ደግሞ ልክ እንደኔው በባዶ እግሩ ይሮጣል። መስጂድ ውስጥ አንድ ሰው አልቀረም። አሁንም ሌላኛው በጣም የሚያስቀው ክስተት ተከሰተ። ያ ከሬሳ መሸከሚያ ላይ ተኝቶ የነበረው ሰውዬ ሲነሳ ሰዎቹ ሲሸሹ ሲሮጡ ሲያይ ከኋላቸው ተከትሎ መሮጥ ጀመረ። እናንተ ምን ሆናችሁ ነው? ቅያማ ቆሞ ነው እንዴ? እያለ ከኋላቸው መሮጥ ጀመረ። ሰዎቹ ደግሞ ወደ ኋላቸው ሲዞሩ ይሄ ሰውዬ እየተከተላቸው መሆኑን ያያሉ። ያኔ ይብስባቸዋል። ባለ በሌለ ኃይላቸው ይሮጣሉ። ሰላታቸውን በዚህ መልኩ አቋርጠው ሁሉም ሮጡ ይለናል በቦታው የነበረ አንድ ሰጋጅ ይላል። አላሁ አክበር።
أكبر ولا حول ولا قوة إلا بالله. رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا. لا إله إلا الله محمد رسول الله.
ብስሚላህ እንግዲህ የሪባን ቆረጣው ስነ ስርዓት ልናደርግ ነው። እዚህ ጋር ከተወዳጅ እንግዶቻችን መካከል ከአዲስ አበባ እስልምና ጉዳዮች የተከበሩ አቶ ሙዘፈር፣ ኡስታዝ ሙዘፈር፣ አሁን ኡስታዝ ሙዘፈር እዚህ ጋር ይገኛሉ። የማህበራት ማደራጃ ኃላፊ ናቸው። ይህንን የመሰለው የእውቀት ማዕድን ለመመረቅ ደብዳቤው እንደደረሳቸው አብሽር ብለው ነው የመጡትና እሳቸውም እንግዲህ ስለመጡልን በክብር አላሁ አክበር፣ አላሁ አክበር። እንግዲህ የሪባን ቆረጣው ስነ ስርዓት የሚያደርጉልን ኡስታዝ አቡ ሃይደር እንደዚሁም የተከበሩ የአዲስ አበባ መጅሊስ የማህበራት ማደራጃ ኃላፊ ኡስታዝ ሙዘፈር ናቸው የሚሆኑት።
ሀሩን ሚዲያም በጉራጌ ዞን በመገኘት ያጠናቀርነው የቪዲዮ ዘገባ የተከታተላችሁትን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
تعامت عين الناس الله يوكو አሚን። ባደ ዲን ንራ አላህ ነስርኩ፣ ዲን ንራ አላህ ነስርኩ፣ ዲን ዱንያ ንራ አማን አላህ ነኩ። አሚን።